ከመቼ ጀምሮ ማለት ምን ማለት ነው?
እኔ እናትሽ እንደዚህ ሲሆኑ እስከዛሬ ድረስ አላውቅም። እንደውም ብዙ ጊዜ ጥርጣሬያቸው እውነት እምነት
እባክህ ጭራሽ ብለህ ብለህ ስለ እናቴም ትነግረኝ።
እውነቴን እኮ ነው የምልሽ ሜሉ፣ እናትሽ ምን እያደረጉ እንደሆነ ባናቅም እያደረጉት ያለው ነገር ግን ከመሬት ተነስቶ ያደርጋሉ የሚል እምነት የለኝም።
እንዴ የህፃን ልጅ ፎቶ ይዞ ሰው ፊት ዓይንሽ፣ ጥርስሽ፣ እንጥልሽ ማለት ተገቢ ነው?
አድርገች እንደሆነ ስላላወቅን እንጂ
እትዩ
ቀን ሙሉ አፈጠጥሽብን እኮ፣ እንደገና ሌሊቱን የምታፈጭብን ነው እንዴ?
ዝም በይ አልኩሽ እኮ፣ ምላሽን ይበላሻል እንዴ?
እርግብ፣ ትልቅ ሰው ሲናገር ዝም ብሎ ማዳመጥና አድርግ የተባለውን ነገር ማድረግ የልጅ ግዴታ ነው። ስለዚህ ዝም ብለሽ አዳምጪ።
ምን ነው ተቆንጥጬ ነው ያደግኩት አልሽ?
እኔ ሳድግ አንድም ቀን ተቆንጥጬ አላውቅም። ሲጀመር ከአባዬ ፍቃድ ውጭ ሆኜ አላውቅም።
የሜላት እናት ነገሮችን ጠበቅ አርግተው የያዙ ይመስላሉና እርግብንና ሀንቾን አንድ ቦታ አስቀምጠው ከአንድ ሰዓት በላይ ከፎቶግራፉ ጋር ሲያስተያዩቸው ቆይተው ሲጠይቋቸው ቆይተው ነበርና በዛ በውሳኔያቸውም ደግሞ ሀንቾን በተደጋጋሚ ይሄ እኮ ፎቶግራፉና አንቺ በጣም ትመሳሰላላችሁ፣ ፊታችሁ፣ ክብነቱ፣ እርጋታችሁ፣ መልካችሁ፣ ሁሉ ነገራችሁ እቺ ፎቶግራፍ ላይ የምናት ሕፃን ልጅ ስታድግ አንቺን ነው የምትመስለው ትላታለች ማለት ነው። እርግብም እኔንስ ስትላት አንቺን ምንም አይመስልም፣ ቢሆንስ የጠፋችው ሰላም ብትሆን ሰላም መላሷ ረዘምም እስከምትልም ጠይምም ስለሆነች ምናልባት ልል እችላለሁ። ሀኒቾ ግን እቺ ፎቶግራፍ ላይ የምትታየው ግን በፍጹም አንቺን ልትመስል አትችልም ትላታለች። እንዴት ነው ነገሩን ጠበቅ ያደረገችው ትመስላለች የሜላት እናት ማለት ነው። እና የሜላት እናት ደግሞ የሰማችውን ነገር ያየችውን ነገር ወይ ደግሞ የጀመረችውን ነገር ፍጻሜ ሳታደርስ አትላቀቀውም ነው የሚባለው ማለት ነው። እና ይህን ነገር ጀምሯለች፣ ጠበቅ አርግታ ይዘዋለች። ብዙ ጥርጣሬ በውስጡ አሉ። ልጅቷንም ደግሞ እርግብንም አልተቀበለቻትም፣ በፍጹም አልተቀበለቻትም። ዲኤንኤው ምርመራው ለእርግብ ቢሆንም የመሰከረው ውስጧ ግን በፍጹም አልተቀበላትም ማለት ነው። አቶ መስፍንም እንደዛው ውስጡ አልተቀበለም፣ ግን የተቀበለ መስሎ አብሮ እየኖረ ያለው የባለቤቱ ሜላት እንዳትቀየመው፣ እንዴት ልጄን አትቀበሉልኝም እንዳትል እንዳትቀየመው ፍራቻ ነው ተቀብሎ አስመስሎ እየኖረ ያለው እንጂ ውስጡ በፍጹም አልተቀበለለትም ማለት ነው። ልጁ እንደሆነች ስሜቱም ውስጡም የሚነግረው ሀንቾና ሀንቾም ብቻ ነው ውስጡ እየነገረው ያለው በአሁን ሰዓት ላይ ማለት ነው። እና እርግብ ደግሞ መርበትበቷን እንደቀጠለች ነው። እንግዲህ ሁልጊዜም ለእሷ እንደደገፋችሁ ነው። ከዲኤንኤ በላይ ምን የሚያረጋግጥ አለ? እኔ ከእናንተ ጋር መጨቃጨቅ አልፈልግም፣ ዲኤንኤው ራሱ እኮ አረጋግጦልኛል ትላለች። ነገር ግን ደግሞ በፊቷ ላይ ደግሞ ብዙ ድንጋጤዎች ይታያሉ፣ መርበትበት ይታዩባታል ማለት ነው። ሀኒቾ ግን ደግሞ እውነቷ አንድ ቀን እንደሚወጣላት በጣም ትልቅ ተስፋ አላት። ከፊቷ ላይ ያስታውቃል ማለት ነው። የሀኒቾ አባት ወደ ሀገር ቤት ወደ ደሴ ሄዶ ነበርና ከደሴ ሲመለስ በጣም ደህና ሆኖ ተሽሎት ነው የተመለሰውና ሀኒቾ አባቷ ድኖ ጥሩ በመሆኑ በጣም ደስ ብሏ ልታውቀው ራሱ አልቻለችም። እና አባዬ ለካ በሽታ ነበር የያዘህና እንጂ ገና ወጣት አባት ነህ ሰው ነህ በማለት ደስታዋን ገልጣለታለች። እንደዚሁም ደግሞ ታንቹም ፎቶዋንና መስቀሏን ሰርቆ የሸጠው ተሰውሯል፣ ጠፍቷል። የሜላት አባት ግን ልጆቹ ወዴት ነው የሄዱት? የሄዱበት ሄጄ መፈለግ አለብኝ፣ ታስረው እንኳን ቢሆን ሄጄ ማስለቀቅ አለብኝ፣ እንዴት እተዋቸዋለሁ ብሎ ሀኒቾን ያማክራታል። ሀኒቾ ግን ተዋቸው እንጂ አባዬ፣ ድሮም እኮ ለራሳቸው ነው የሚመጡት። አሁንም እኮ ቢመጡ ማንም የሚከለክላቸው ሰው የለም፣ በፈለጋቸው ጊዜ መምጣት ይችላሉ። ፍለጋ በፍጹም እንዳትሄድ ትሏለች። አይ አይሆንም፣ የተፈጠረ ነገርማ አለ፣ ሂጄ መፈለግ አለብኝ ብሎ ስልክ አስደውሎ አሴር ላይ አሴርን ያገኘዋል። አሴርም ሰባየው ጊዜ እነቅ አርግቶ ይዘው እናንተ የጠፍታ ነው ሲለው ወይኔ ለካ አንተ ነህ እንዴ ብሎ ማመን አልቻለም። እና አዎ እኔው ነኝ፣ እኔው አባታችሁ ኖላዊ ነኝ፣ እንዴት አታምንም እንዴ አታቀኝም እንዴ ሲለው በጣም እኮ ተለውጠሃል፣ በሽታው እኮ በጣም ይዞ ነበር ምናምን ይለዋል ማለት ነው። ግን ሀኒቾስ እንዴት ነኝ ሰምታ አናግራት ታውቃለህ? አይታ ስል አይቻት አላቅም ይሄን ሰሞን ይለዋል ማለት ነው። እንደምንም ብሎ ምግብ ቤት ሄዶ ጋብዞት ወደ ቤት እንሂድ ስለው አይ አልሄድም ወደ ቤት ይቅርብኝ ብሎ እምቢ ይለዋል ማለት ነው። እናንተ ለቁም ነገር አትሆኑም አትረቡም እኮ ብሎ ከአጠገቡ ይሄዳል ማለት ነው። ሀኒቾ ግን በፊቷ ላይ የሆነ መደናገጥ መርበትበት ይታይባታል። ይሄ ምንድን ነው? እሱ ታንቹ እንደሰረቀው ለአባቷ ለመናገር ነው እየፈራችው ማለት ነው። ምክንያቱም አንደኛ በጣም አባቷ ሊጎዳባት ይችላል። ሁለተኛ ደግሞ ልጆቹንም ችግር ሊያደርስባቸው ይችላል ማለት ነው። እና በተደጋጋሚ አሁንም አሴር ሀኒቾን ይቅርታ እየጠየቀ ይገኛል። እሱ ግን ምንም አላጠፋም፣ የሰረቀው ጓደኛው ነው። ስለዚህ አንተንም ጓደኛህንም ማየት አልፈልግም፣ ከአጠገቤ ራቁልኝ፣ ምክንያቱም አባዬ መጥቷል። አባዬ እናንተ መሆናችሁን ይህን ያደረጋችሁት ከሰማ ህይወታችሁ ራሱ አስጊ ነው ብላ ትለዋለች ማለት ነው። እና እሱም በጣም ቁጭት ውስጥ ገብቷል ማለት ነው። እንዴት አደራ መወጣት ያቅተኛል? እንዴት አደራ የተባልኩትን ነገር መወጣት ያቅተኛል? በማለት ቁጭት ውስጥ ይገኛል ማለት ነው። የሀኒቾ አባትም እንግዲህ ልጅቷ ምን ሆና እንደተጨነቀች ምንድን ነው ለምን አትነግሪኝም ብሎ በተደጋጋሚ ስምምነት የለም ማለት ነው። ለምክንያቱም ስለደበቀችው ልጄ ምንድን ነው የደበቀችኝ? የሆነ የጨነካት የቸገራት ነገር አለና ደብቃኛለች። ግን ፈጣሪ በቃ እኔ የልጄን ደስታ ለልጄ ደስታ መሆን ካልቻልኩ ለምን ዳንኩ? በዛው በሄድኩ ኖሮ በዛው በሞትኩ ኖሮ እስከ ማለት ደረጃ ነው የደረሰው ማለት ነው። እና ለልጁ በጣም ትልቅ ቦታ ነው ያለው፣ ለሀኒቾ በጣም ትልቅ ቦታ ነው ያለው አባቷ ማለት ነው። እና እሷ ግን ደግሞ ልትነግረው ፈቃደኛ አልሆነችም ማለት ነው። በተደጋጋሚ በቃ እኔ ትቼሽ ነው የሚሄደው ወደ መጣሁበት ሀገር፣ እኔ እኮ አንቺ ጋር ሆኜ ያለውን ነገር በጋራ እንጋፈጣለን ብዬ ነው የትውልድ ሀገሬን ትቼ አንቺን ብዬ የመጣሁት ይላታል ማለት ነው። አባዬ አሁን ምንም የምነግርህ ነገር የለም ምንም የለም ትለዋለች ማለት ነው። ግን ደግሞ ከስራ ስትመለስ ውጭ ላይ ሆና ስልክ ስታወራ ስትቆይበት ድንገት ልጄ ምን ሆና ቆየች ብሎ እንደ እናት ልጁን አያምንም እና በሄደ ጊዜ ስልክ ስታወራ ያያታል። ወደ ቤት ይመለሳል ማለት ነው። በተደጋሚም ደግሞ ከአባት ከተባለው ከአቶ መስፍን ጋራ ውጭ ላይ ቆማ ስታወራ እኔ ውስጤ ባንቺ ይደነግጣል በጣም ማለት ውስጤ የሆነ ስሜት ይሰማኛል ካየውሽ ቀን ጀምሮ ልጄ እርግብ ሳትሆን አንቺ እየመሰልሽ ነው፣ ግን ውጤቱ ላይ ምንም ያደረግሽው ያጭበረበርሽው ነገር የለም። ምናልባት አባትሽን ለማሳከም ብለሽ ያደረግሽው ነገር ታለ እባክሽ ንገሪኝ እውነታውን፣ ውስጤ አንቺ ልጄ እንደሆንሽ ነው እየነገረኝ ያለው ይላታል ማለት ነው። እሷም በፍጹም ጋሼ እኔ እንደዚህ አላደረግኩም፣ እኔ አባቴ ውሸትና ተንኮልን አላስተማሩኝም፣ እኔ በፍጹም እንደዚህ አይነት ነገር አላደረግኩትም፣ እኔ አባቴን ሰርቄ ማሳከም አልችልም እና ስለዚህ ምንም እኔ ያደረኩት ነገር የለም ትለዋለች ማለት ነው። የሚካሄድበት ሂደት አለ፣ በሂደት እየሄደ ነገሩ የሚጣራ ይሆናል ትለዋለች። እሺ በቃ ልጄ ብሎ እቅፍ ያደርግና ይስማታል። በዛን ሰዓት አቶ ኖላዊ የሀኒቾ አባት ተደብቆ እያየ ነበርና በጣም የደነገጠው እሱም ባየ ጊዜ እንዴት ትልቅ ሰው ጋር ታፈቅራለች? ያው ፍቅረኛዋን የመሰለው አላወቀም እና የፍቅር ታሪክ የጀመረች መስሎት ነው። እና እንዴት ከእንደዚህ ደግሞ ከኩያው እንኳን ቢሆን እንዴት ከትልቅ ሰው ጋር ፍቅር እንደው አይኔ ነው በለኝ። ደግሞ ጸጉሩ ምንድን ነው? ወይ አረ ጸጉሩ እንደው ኮፍያ ነጭ ኮፍያ ነው በለኝ ባለት በጣም በመናደድ ወደ ቤቱ ተመልሶ ይሄዳል ማለት ነው። ወደ ቤቱ ተመልሶ ሄዶ ገብቶ ቤት ነው የጠበቃት ቀጥታ ማለት ነው። ስትሄድ ምንድን ነው እያደረግሽ ያለሽው? ቀጥታ ተናገሪ ነው ያላት ማለት ነው። እና ተናገሪ ያላት። ከዛ የተናገረችው አባዬ አንተ እንደምታስበው አይደለም መስቀሌ፣ እኔ ሰሞኑን እየተጨነኩ ያለሁትኝ በሱ ምክንያት ሳይሆን ወይ እሱን አፍቅሬ ከሱ ፍቅር ህይወት ጀምሬ ሳይሆን መስቀሌ እና ፎቶዬን የሰረቀው እዚህ ቤት የሚመጣው ልጅ ነው ትለዋለች ማለት ነው። ማን ነው እዚህ ቤት የሚመጣው ልጅ? ታንቹ እሱ ነው የሰረቀው። ሰርቆ ግን የት እንዳደረገው አላቅም አለችው ማለት ነው። አሁንም ወሸችው እንግዲህ ሰርቆ እሱ ለነኚህ ለወይዘሮ ባዩሽ ነው የሸጠውና ወይዘሮ ባዩሽ ደግሞ ገዝተው ለምንድን ነው ያደረገችው? ይህንን የዲኤንኤ ውጤቱን አጭበርብራ እርግብን የነሱ ልጅ ነች ብላ ለጥቅም ነው እያስገባችሁ ማለት ነው። እና ለዛ አይደለም የተጨነኩት መስቀሌና ፎቶዬን እሱ ነው የሰረቀው፣ ሰርቆ የት እንዳደረገ ግን አላቅም ትለዋለች ማለት ነው። እሱም አሁኑኑ ደውለሽ ጥሪልኝ ይላታል ማለት ነው። አሁኑኑ ደውለሽ ጥሪልኝ፣ አሴርንም እሱንም ሁለታቸውንም ደውለሽ ጥሪልኝ አሁኑኑ እዚህ እንዲመጡ ይላታል ማለት ነው። እንግዲህ እሱ በቀጣይ ክፍል ምን ላይ እንደደረሱ የምናየው ይሆናል ማለት ነው። ታንቾ ይመጣል አይመጣም፣ ለማን ነው የሸጠው? ጉዱን ያፈርጠዋል አያፈርጠውም? ይሄ እሱ ለማን እንደሸጠ ጉዱን ከተናገረ ሁሉም ነገር ያለው ነገር ብርትርት ብሎ ነው የሚወጣው ማለት ነው። እዛውም የሀንቾ እውነታውም ይወጣል። እንደዚሁም ደግሞ የወይዘሪት ሜላት እናትም ደግሞ እውነቱን እያወጣጣች ትገኛለች። እርግብን እየተከታተለች ስልክ የምታወራውን ድርጊቷን፣ ነገር ስራዋን ሁሉ በፍጹም እች ልጅማ የኛ ቤት ልጅ አይደለችም፣ በፍጹም ልጅሽ አይደለችም፣ ያንቺ ልጅ ሀናና ሀና ብቻ ናት እያለቻት ትገኛለች ማለት ነው። ወይዘሮ ሜላት ደግሞ እንዴት እንደዚህ ትላላችሁ? ልጄ ናት፣ ከዲኤንኤ የበለጠ ማንን ልመን እናንተስ ወይስ ዲኤንኤን እያለች ትገኛለች ማለት ነው። እውነታውን አብረን የምናይ ይሆናል።